አሜን። ያቆየን ያሰነብተን፣ ቸርነቱ ተነግሮ የማያልቅለት አምላካችን እግዚአብሔር ስሙ የተመሰገነ ይሆንልን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ስሟ ይክበር ይመስገንልን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በሚኖረን እግዚአብሔርም በፈቀደልን ጊዜ የምንማማርበት የትምህርታችን ርዕስ ዛሬ ከእኔ ጋር በገነት ትሆናለህ የሚል ይሆናል። በዚህ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ የተመዘገበ የእግዚአብሔር ቃል ነው። ዛሬ ከእኔ ጋር በገነት ትሆናለህ። እስኪ ሁላችሁም ይህንን ቃል በሉ፣ ዛሬ በሉ። እስኪ ግዴላችሁ በሉ፣ ዛሬ በሉ፣ ከእኔ ጋር በገነት ትሆናለህ። አላላችሁም እኮ። እስኪ በሉ ሁላችሁም አንደበታችሁ ይባረካል። ዛሬ በሉ። አይከብድም አይደለ? ቃሉ የሚከብድ ነገር የለው። ግን በጣም ስንናገረው ለማስታወስም በኋላ አንቸገርም እና በሉ ግድ የላችሁ። ይህንን ርዕስ ብቻ ተናግረን እኮ ወስብሐት ለእግዚአብሔር ብለን ብንለያይ ግልጥ ይሆንልናል። እና አእምሯችሁ ሰብሰብ አድርጉና ቃሉን በሉ። ዛሬ ከእኔ ጋር በገነት ትሆናለህ። ስለ ቃሉ የቃሉ ባለቤት የሆነው አምላካችን እግዚአብሔር በድጋሜ ስሙ የተመሰገነ ይሆናል። በዚህ ርዕስ የምናያቸው ሶስት አበይት ነጥቦችን ይኖሩናል። መሰረታዊው የትምህርታችን መሰረታዊ ዓላማ ግቡ ግን በገነት ከጌታ ጋር ለመኖር ምን ማድረግ ይጠበቅብናል የሚለው ላይ ነው ትኩረት አድርገን የምናየው። በገነት ከጌታ ጋር ለመኖር እያንዳንዳችን ምን ይጠበቅብናል የሚለው ላይ ነው መሰረት አድርገን የምናየው። ክርስቲያኖች እንደሚታወቀው ዓላማችን ዋናው ትልቁ የዓላማችን ምሰሶ የሆነው በገነት ከጌታ ጋር መኖር ነው። በቅዳሴው የመገኘታችን፣ በቅዳሴው በሚሰጠው አገልግሎት የመሳተፋችን፣ በዚህ ጉባኤ የመገኘታችን፣ በእያንዳንዱ መንፈሳዊ ሕይወት መመላለሳችን መኖራችን ዓላማችን ዋናው የሁላችንም አንድና አንድ ነው። እሱም በገነት ከማን ጋር መኖር ነው? ከጌታ ጋር መኖር። ሌላ ዓላማ የለም። የሁላችን ዓላማ አንድ ነው። የአገልጋዮችም የተገልጋዮችም። በዚህ በኩል ያላችሁ ወንዶች ወንድሞቼና አባቶቼ፣ በዚህ በኩልም ያላችሁ እናቶችና እህቶቼ፣ እኛም አገልጋዮች በአንድ ላይ አንድ ዓላማ ነው ያለን። እርሱም ደግሜ መልሼ ልንገራችሁ፣ በገነት ከጌታ ጋር መሆን መኖር ነው። ታዲያ ከጌታ ጋር በገነት ለመሆን የማይናፍቅ ክርስቲያን የለም። የሁላችንም ናፍቆት ይሄ ነው። የሁላችንም ጉጉት ይሄ ናፍቆት ያለው ክርስቲያን ክርስቲያን አይደለም። የመጀመሪያው ትኩረት አድርገን የምንሰራበት ስራ ወይም የምናገለግል አገልግሎት ዓይናችን አማትሮ የሚያየው ገነትና በገነት ውስጥ ያለው ጌታ እግዚአብሔር ያንን ነው። ናፍቆታችን እሱ ነው። ጉጉታችን እሱ ነው። በጥቂቷም ብትሆን የምንደክመው፣ የምንጓጓው፣ የምንሮጠው፣ የምንወርደው በዚች ስፍራ ላይ ለመኖር ነው እና ወደዚህ ስፍራ ለመግባትና ወደምንናፍቀው ሕይወት ለመድረስ ከእኛ ምን ይጠበቃል? ከእያንዳንዳችን ምን ይጠበቃል? Yaa saba Waaqayyoo, jecha kana sirriitti dhaggeeffadhaa. Sammuu keessan, laphee keessan sirriitti saaqaatii jecha kana jecha Waaqayyoo, dubbii Waaqayyoo waan ta'eef hundumti keessan sirriitti dhaggeeffadhaa. አስተውሏቸው። ምንድን ነው የሚጠበቀው? ዝም ብለን ይሄ ገጸ ንባቡን አይተን ተርከን መሄድ አይደለም። አዎ፣ ይህ ቃል የተነገረለት ሰው ለገነት በቅቷል። በገነትም ከጌታ ጋር ለመኖርም እድል አግኝቷል። እድለኛ ሰው ነው። አዎ፣ ጌታ እንደተናገረለት ብቻ ሳይሆን ጌታ የተናገረለትን ቃል ተተግብሮለታል፣ በሕይወቱ ተከናውኖለታል። አሁን ጉዳዩ የዚህ የምንተርክለት ሰው ታሪክ ሳይሆን ችግሩ እኔና እናንተ ወደዚያ ለመብቃት ምንድን ነው የሚጠበቅብን የሚለው ላይ ነው ትኩረት አድርገን የምናየው። እስኪ ወደዚያ ከመሄዳችን በፊት ገጸ ንባቡ በጥቂቱ እናያለን። ቅዱስ ሉቃስ ሲጽፍልን፣ በረከቱ ከሁላችን ጋር ይሆንና፣ ሲጽፍልን ከቁጥር 39 ጀምሮ ስናነበው እንዲህ ብሎ ነው የጀመረው። ከተሰቀሉት ከክፉ አድራጊዎችም አንዱ አለ። ስም አላቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስ በቀኝና በግራ የተሰቀሉ ሁለት ወንበዴዎች አሉ። ቅዱስ ሉቃስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በጻፈበት መጽሐፍ ላይ በምዕራፍ 23 ቁጥር 39 ላይ ሲጀምር ከክፉ አድራጊዎች አንዱ ብሎ ነው የጀመረው። ይህ ማለት ምን ማለት ነው? በቀኝ የተሰቀለው በግራ የተሰቀለው ክፉ አድራጊዎች ናቸው ማለት ነው። በነገራችን ላይ ክርስቲያኖች፣ እነዚህ ሁለቱም በቀኝና በግራ የተሰቀሉ ክፉ አድራጊነታቸው በሰው ብቻ የተገለጠ አይደለም፣ በእግዚአብሔር ዘንድም የታወቀና የተገለጠ ጉዳይ ነው። ኃጢአተኝነታቸው በሰዎች ዘንድ የተነገረ ብቻ ሳይሆን በእግዚአብሔርም የታወቀና የተገለጠ። አንዳንዴ እንደዚህ ይሆናል። ለምሳሌ መጽሐፍ ቅዱስ ላይም የአባቶቻችን መጻሕፍት ላይም ድርሳናቱም ገድላቱም ላይም ስናነብ ሁለት አይነት ገጸ ባህሪያቶችን እንመለከታለን። የመጀመሪያው ሰዎች ክፉ ናቸው ብሎ የፈረጇቸው ቅዱሳን አሉ። ሰዎች ክፉ አድራጊዎች ናቸው ብለው በዘመናቸው ፈረጇቸው። ነገር ግን በእግዚአብሔር ፊት ግን ጻድቃን ሆኖ የተገኙ ሰዎች አሉ። በእግዚአብሔር ፊት ደግሞ የተጠሉ የተነቀፉ ሆነው በሰው ፊት ደግሞ ጻድቃን ሆኖ የተመሰከረላቸው አሉ። እነዚህ ሰዎች ግን በሁለቱም ነው፣ በሰው ፊትም በእግዚአብሔርም የተመሰከረላቸው ናቸው። በምንድን ነው የተመሰከረላቸው ልትሉ ትችላላችሁ። ክፉ አድራጊዎች። እስኪ ቃሉ በሉ፣ ክፉ ንገሩኝ እንጂ፣ ክፉ አድራጊዎች በክፉ ድርጊታቸው ነው የሚታወቁት ማለት ነው። ቅዱስ ሉቃስም ሲጽፍ ምን አለ? ከክፉ አድራጊዎቹ አንዱ ብሎ ነው ታሪኩን የጀመረው። ይህንን ከተናገረ በኋላ አንተ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው አለ። ማን ነው ቢባል ከክፉ አድራጊዎች አንዱ። ከቃሉ ጋር ናቸው አይደል? እንደምን አላቸው?
አይደላችሁም፣ ልባችሁ ተከፍሏል። እንደምን አላችሁ? ከቃሉ ጋር አሁኑ። እግዚአብሔር በቃሉ በኩል ሁላችሁም ያጽናናችሁ። አዎ፣ አያችሁ አይደል? ስለዚህ ከክፉ አድራጊዎች አንዱ ወደ ክርስቶስ በዚህ በ3 ሰዓት ጊዜ ውስጥ ክርስቶስ የተሰቀለው ከቀኑ 6 ሰዓት እስከ ቀኑ 9 ሰዓት ባለው የቀረበ የተነገረ የመስቀል ቃል ነው። በመስቀል ላይ የተነገረ ቃል ነው። ምንድን ነው ያለው? ክርስቶስ አይደለህምን ብሎ ከጠየቀው በኋላ ምን ማለት ነው ቢሉ፣ መጻሕፍት፣ የሙሴ መጻሕፍትም አስቀድሞ የነቢያት የትንቢት መጻሕፍትም አስቀድሞ ስለ ክርስቶስ ተናግረዋል። ክርስቶስ አዳኝ ነው። ክርስቶስ የሚሳነው ነገር የሌለ አምላክ ነው። ክርስቶስ ከሰማያ ሰማያት የሚወርደው ከድንግል ማርያምም የሚወለደው እርሱ የሚሳነው ነገር የሌለ እንደሆነ አስቀድሞ በመጻሕፍት ተመስክሮላል። ሐዋርያው ቅዱስ ፊልጶስ እንደተናገረው በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ ስታነቡ ለናትናኤል ምን ብሎ ነው የመሰከረለት? ሙሴ በሕግ ነቢያት በትንቢት የጻፉለት። እስኪ በሉ ሙሴ በሉ እስኪ በሉ እንጂ ቃል እኮ ነው፣ የእግዚአብሔር ቃል እኮ ነው። ትጠቀማላችሁ። ሙሴ በሉ እስኪ በሕግ ነቢያት በትንቢት የጻፉለትን፣ ምን ያሉለትን? የጻፉለትን የመሰከሩለት ነው። ይወርዳል፣ ይወለዳል፣ ያድናል፣ ቤዛ ይሆናል፣ ትውልዱን ነፃ ያወጣል፣ የጠፋውን ይፈልጋል፣ ፈልጎም ያገኛል የሚለውን ያንን አስቀድሞ የተመሰከረለት መሲሁ ነው ክርስቶስ። ስለዚህ ይሄ ክፉ አድራጊ ጥያቄ ያቀረበለት ክርስቶስ አይደለህም ወይ? በመጻሕፍት የተነገረልህ፣ በመጻሕፍት የተጻፈልህ፣ በመጻሕፍት የተሰበከልህ አንተ ክርስቶስ አይደለህምን? ጥያቄው ትክክል ነው። አንተም መዳን ያስፈልግሃል፣ እኛም መዳን ያስፈልጋል። የእኛም ደም እየፈሰሰ ነው፣ ያንተም ደም እየፈሰሰ ነው። አያችሁ አይደል? አረዳዱ በደንብ ተረዱት። አዎ እኛም እንደ ቆዳ ተወጥረን ያለ ነው። አንተም በግርፋት ጀርባህ አልቋል። ቆዳህ ተተልትሎ ተፈትሎ ወደ መሬት ረግፏል። አንዳችም እንኳን በሰውነትህ ላይ ቁራሽ ሥጋ የለም። ከግርፋት ብዛት የተነሳ አጥንት እስኪቆጠር ድረስ እየታየ ነው። ሰውነትህ ሙሉ በደም የለበስክ በደም የተረጨ ነው። ስለዚህ ክርስቶስ አይደለም። ክርስቶስማ ከሆንክ ማዳን ትችላለህ። መጻሕፍት እንደነገሩን፣ ነቢያት እንደመሰከሩልን፣ ሙሴም በመጻሕፍቱ ላይ እንደመሰከረልን መሲሑ ክርስቶስ ከሆንክ ማዳን ስለምትችል እኛንም ራስህንም ምን በል የላችሁም። ዝም ብዬ ለመጮህ ነው። ራስህንም ምን በል አድን። ማዳን የባህርይ እንደሆነ መጻሕፍት ነግረውናል። መፈወስ፣ መታደግ፣ ደግሞ ማስመለጥ፣ ከመከራ ማውጣት የባህሪ እንደሆነ መጻሕፍት ነው። ስለዚህ እንደዚያ ከሆነ እኛንም ራስህንም አድን። እሱ ምንም ችግር አልነበረውም። አሁን ሊቃውንት ሲናገሩ አድን ማለት አግባብ ነው። አድን ማለት የእኛም ደግሞ የተፈቀደልን ነው አይደል? ይሄ አንዱ የአማኞች ድምፅ ተብሎ ከሚታወቀው ድምፅ አንዱ ቃል አድን የሚለው የሰማችሁ ነው። ምን የሚለው ነው? አድን የሚለው አድን፣ ፈውስ፣ እርዳኝ የሚል ከአንድ አማኝ ወይም ደግሞ ከአንድ ክርስቲያን የሚጠበቅ ነው። ነገር ግን ጸሎቱ ልመና ውድቅ ያደረገበት የዚህ ሰው ምንድን ነው? ከጸሎቱ ጋር ከልመና ከተማህጽኖ ጋር ምን ቀላቅሏል? ስድብ ቀላቅሏል። ሰደበው። አሁን ክርስቲያኖች ልንገራችሁ፣ ክርስትናችንን የሚያበላሽብን ተግባሮች አሉ።
የሚያበላሹ ነገሮች አሉ፣ የሚያቆሽሹት ነገሮች አሉ። ከነዛ መጠንቀቅ አለብን። ክርስቲያን ከተከለከለበት እንዳያደርገው ከተከለከለው አንዱ ክልከላ ስድብ። ጸሎታችን ከሚያበላሹት አንዱ ተግባር ክርስቲያኖች ስድብ። ስድብ ሃይማኖታችንን ያቆሽሸዋል። ስድብ የጸሎት ሕይወታችንን ያበላሸዋል። ስድብ ወገኖች በእግዚአብሔር ፊት የምናቀርበውን መስዋዕት በአጠቃላይ ያበላሸዋል። በእግዚአብሔር ፊት ተቀባይነት የሌለው ነውር የሆነው ስድብ። ይህ ሰው ትክክል ነበረ። መለመኑ መማፀኑ አግባብ ነው። ተማጽነው የዳኑ እግዚአብሔር የታደጋቸው ክርስቶስ የታደጋቸው በመጽሐፍ ቅዱስ በጣም ብዙ ናቸው። በዚህ አጭር ደቂቃ ላይ ወደ ሌላ ታሪክ እንዳልገባ ነው ራሴን እየጠበኩ ስለሆነ ነው እንጂ ብዙ የተማጸኑ ሰዎች አሉ። ለምሳሌ ዝም ብዬ ጠቆም አድርጌ የማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ ስታነቡ ያ ለዘመናት ዓይኖች ሳይኖሩት በኢያሪኮ አደባባይ ላይ እላቂ ጨርቅ ድቃቂ ሳንቲም አንጥፎ እላቂ ጨርቅ አንጥፎ ድቃቂ ሳንቲም ሲለምን የነበረው የጤሜዎስ ልጅ በርጤሜዎስ የዳዊት ልጅ ሆይ ምን በለኝ ነው የላችሁ፣ ኧረ ተናገሩ፣ ምን በለኝ ነው ማረኝ ነው ብሎ ተማጽኖ ማረኝ ብሎ አልቀረም። ምሕረት አግኝቶ ዓይኖቹ እንዲበሩለት ዓይኖቹ እንዲገለጡለት የሆነበት ትልቁ መንስኤ ምን በለኝ ነው ማረኝ በሚል።
እሱ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 8 ቁጥር 3 ላይ ስታነቡ ለዘመናት ለምጻም ሆኖ ሲኖር የነበረው ሰው ወደ ክርስቶስ ከቅፍርናሆም ተራራ ሲወርድ ወደ ክርስቶስ ቀረበና ብትወድ እነጻለሁ አለ። ክርስቶስም ደግሞ ምን አለው? ንጻ አለው። ወዲያውኑ ከለምጹ እንደዳነ መጽሐፍ ቅዱስ ይነግራል። ብዙዎቹ ለምነው ተማጽነው ክርስቶስ ልመናቸውን ሰምቷቸው ጸሎታቸው አድምጦ ታሪካቸውን ቀይረዋል። ለምሳሌ የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ ስታነቡ ቅዱሳን ሐዋርያት በተሳፈሩበት ታንኳይቱ ላይ የገጠማቸው ታሪክ ታውቃላችሁ። ታንኳይቱ ሊደፍን የሚችል ማዕበል ተነሳ። አውሎ ነፋሱም ሊገለብጣ ሲነሳ ወደ ክርስቶስ ቀርቦ ጌታ ሆይ እንዳንሞት አድነን አለ። እስኪ በሉ ጌታ ሆይ በሉ እስኪ በሉ ጮክ ብላችሁ ጌታ ሆይ እንዳንሞት ምን በለን አድነን። ክርስቶስም ተነሳና ያ ሊያጠፋቸው የተነሳውን ማዕበል ያንን ሊያሰጥማቸው የተነሳውን ሊገለብጣቸው የተነሳውን አውሎ ነፋስ ጸጥ አደረገ። ይህንን የመሳሰለ በመጽሐፍ ቅዱስ ብዙ ስፍራ ላይ ተጽፎ እናገኛለን። ችግሩ የዚህ ሰው ልመና የዚህ ሰው ጸሎት ተቀባይነት እንዳይኖረው ያደረገ ግን ስድብን ስለቀላቀለበት። ክርስቲያኖች የእግዚአብሔር ልጆች ሆናችሁ አደራ የምላችሁ በዚህ አጋጣሚ ለክርስትና የማይስማማ ሕይወት እንዳይኖራችሁ። ክርስቲያን ከሆነ ክርስቲያን ነው መሆን አለብን። ክርስትናችንን ሊያጎድፍብን ከሚችለው ነገሮች ሁሉ ራሳችንን ማራቅ አለብን። ስለዚህ ይህ ሰው ይህንን እንደዚህ ብሎ ካቀረበ በኋላ በስተቀኝ የተሰቀለው ክፉ አድራጊ ሰማውና ገሰጸው። ምን አለው? ታሪኩ እናንተ ስለምታውቁት አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራም? አለው። እንዴ አሁን እንኳን አሁን እግዚአብሔርን አትፈራም? እስከ ዛሬ እስኪ ይሁን። አሁን እግዚአብሔርን ባለመፍራት የኖርንበት ዘመን በጣም ረዥም ዘመን። አሁን እንኳን እንዲህ ባለ ፍርድ ተፈርዶብን፣ እንዲህ ባለ ፍርድ ተንጠልጥለ ተሰቅለ በዚህ ስቃይ ውስጥ ሆነ እንኳን እግዚአብሔርን አትፈራም? አሁን እንኳን አትመለስም? አሁን እንኳን አትራራም? አሁን እንኳን ስለነበረ ነገር ተጸጽተህ እግዚአብሔርን ወደ መፍራት አትመለስም? የሚገርም እኮ አንዳንዶቻችን እስከ መጨረሻ እግዚአብሔርን ወደ መፍራት የማንመለስ አለ። አረ እግዚአብሔር ልባችንን ያራራልን። አሜን በሉ እስኪ።
ውስጣችንን ይግለጽልን እግዚአብሔር። በጣም እስከ መጨረሻ እንዴት ሰው ስቅ እስኪል ድረስ፣ አንገቱ ላይ እስኪደርስ ድረስ፣ እስኪያንገሸግሸው ድረስ እንዴት በኃጢአት ይመላለሳል?